የአባባል ነገር ሆኖ የሀገሬ ሰው ሲተርት ገንዘብ በ20 ልብ በ40 የሚል ብሂል አለው። ይህ ተረትና ምሳሌ ግን እነዚህ ታዳጊዎች ጋር የሚሰራ አይመስልም። ለምን ካላችሁኝ ደግሞ ገና በለጋ እድሜያቸው ካዝናቸውን በሚሊዮንና በቢሊዮን ዶላሮች ያጨናንቁና የገንዘብን ጣዕም በቅጡ ሳያውቁ ህይወታቸውን በቅንጦት እየገፉ የሚገኙ የዓለማችን 10 ሚሊዮነር ታዳጊዎች ልናስቃኛችሁ ወደድን። እነሆ እናንተም መልካም ፈቃዳችሁ ከሆነ ቪዲዮአችንን like በማድረግ ብንጀምረው ደስታችን ወደር የለውም። ስምንተኛ፣ ሪያን ኬጂ። ይህ ከዚህ ቀጥሎ የምነግራችሁ ታዳጊ ገና የ11 ዓመት ታዳጊ ሲሆን ጠቅላላ የሀብት መጠኑ ደግሞ 60 ሚሊዮን የአሜሪካን ዶላር ሲሆን ዕለታዊ ገቢው ደግሞ 50 ሺህ ዶላር ነው። ታዲያ ይህም ማለት ይህ ታዳጊ በአማካኝ በአመት ከ18 ሚሊዮን ዶላር በላይ ገቢ አለው ማለት ነው። ታዲያ በ11 ዓመቱ ይህንን ሁሉ ሀብት ከየት አመጣው ካላችሁኝ ደግሞ ነገሩ እንዲህ ነው። ሪያን ገና የ3 ዓመት ልጅ ሳለ ለመጀመሪያ ጊዜ አሻንጉሊት ወላጆቹ ሲሰጡት ያሳየው ምላሽ እንዲሁም ከዛ በኋላ መጫወቻዎችን እየገዙ ሲሰጡት የሚያሳየው ጥልቅ የሆነ ደስታ ስሜት ወላጆቹን ቪዲዮ እየቀረጹ ዩቲዩብ ላይ ለሌሎች እንዲያጋሩት ምክንያት ይሆናቸዋል። እንደ ፈረንጆቹ አቆጣጠር በ2015 እንደ ቀልድ መልቀቅ የጀመሯቸው ቪዲዮዎችም ታላቅ ተወዳጅነትን አትርፈው በ6 ዓመታት ውስጥ ከ30 ሚሊዮን subscribe ኦች እና ከ48 ቢሊዮን በላይ እይታን በማግኘት ተወዳጅነትን ያተርፋል። ታዲያ በዚህ ምክንያት ትልልቅ promotion ኦችና ማስታወቂያዎች ውድ ሪያን ጋር ይጎርፉ ጀመር። ቀስ በቀስ የሪያን ስኬትም ለወላጆቹ ተርፏል። የሪያንን ኪስ የሞላው ዩቲዩብ ብቻ ሳይሆን የአሻንጉሊት ማስታወቂያዎችና የ TV show ዎችንም ጭምር ይሰራል። ሪያን አሁን ላይ ዓለማችን ላይ አሉ ከሚባሉ ሚሊዮነር ህጻናት ውስጥ አንዱ ለመሆን ችሏል። ሰባተኛ፣ ብሉቪ ካርተር። ይህቺ የ7 ዓመት ታዳጊ ደግሞ በስሟ 1 ቢሊዮን ዶላር ባለ አባት በመሆን አሜሪካዊት ትንሿ ቢሊዮነር ስትሆን ታዲያ ግን በዚህ እድሜዋ ይህ ሁሉ ሀብት ከየት ነው ካላችሁኝ ብሉቪ የታዋቂዎቹ የጄዚ እና ቢዮንሴ ልጅ ናት። ቿ በእርሷ ስም ካቋቋሙት ድርጅቶች የገቢ ምንጯን ታገኛለች። ስድስተኛ፣ ናስቲያ። ይህቺ የ6 ዓመት ታዳጊ ደግሞ ገና የገንዘብን ጣዕም በቅጡ ሳታውቅ ቆጥራ የማትጨርሳቸው ረብጣ ዶላሮች በወላጆቿ account ዕለት ከዕለት ይገባላታል። ታዲያ ለዚህም የገቢ ምንጯ ዋነኛ ምክንያት የሆናት ይኸው የዩቲዩብ sponsorship እና የማስታወቂያ ገቢ ሲሆን እንደ ቀልድ በቤተሰቦቿ አማካኝነት የጀመረችው ይህ vlog አሁን ላይ 60 ሚሊዮን ተከታዮች በማፍራት ተወዳጅ YouTuber ሆናለች። ታዲያ የናስቲያ ጥቅል ዓመታዊ ገቢዋን ንገረን ካላችሁ ደግሞ ይህቺ የ6 ዓመት ህፃን በአመት በትንሹ 90 ሚሊዮን የአሜሪካን ዶላር የምታገኝ ሲሆን በጣም ብዙ ተከፈላት ከተባለ ደግሞ እስከ 200 የአሜሪካን ዶላር በአመት ልታገኝ ትችላለች። ያው ከታደሉ አይቀር እንግዲህ ልክ እንደ ናስቲያ እያልኩ ወደ አንደኛው ልውሰዳችሁ። አምስተኛ፣ ረሻድ ቤላሳ። ይህ ከናጠጠ ሚሊዮነር ቤተሰቦቹ የተገኘው ረሻድ ገና በ19 ዓመቱ የራሱን ቢዝነስ ዘርግቶ በስኬታማነት የሚንቀሳቀስ ታዳጊ ሲሆን አሁን ላይ ከ40 ሚሊዮን የአሜሪካን ዶላር በላይ ሳይኖረው እንደማይቀር የሚነገርለት ረሻድ በአሁን ሰዓት ከ3 ሚሊዮን በላይ የዩቲዩብ ተከታዮች ያሉት ሲሆን የቅንጦት ህይወቱን ምን እንደሚመስል እንካችሁ እያለ ለዓለም ያሳይበታል። እንደ አውሮፓውያኑ አቆጣጠር 2015 ያሉትን በርካታ ውድ sneaker ጫማዎች በአንድ ክፍል ውስጥ በማስቀመጥና ቪዲዮ እየቀረጸ ዩቲዩብ ላይ በማጋራቱ ብቻ ታዋቂ ራፐሮች እንዲሁም ስፖርተኞች የጫማ ክፍሉን በአካል እንዲጎበኙ ማድረግ ችሏል። በተጨማሪም በዩናይትድ አረብ ኤሚሬትስ በሚገኘው መኖሪያ ቤቱና ዓለም ላይ ያሉ ውድ የሚባሉትን እንደ ፌራሪ፣ ላምቦርጊኒ፣ ሮልስ ሮይስ እና ሌሎችንም አዳዲስ የቅንጦት መኪኖቹንም የዚህ ታዳጊ ሌላው የሀብት ማሳያዎች ውስጥ ጥቂቶቹ ናቸው። አራተኛ፣ ቤንጃሚን ኪክስ። ልጅ ሳለ በ sneaker ጫማ ፍቅር ያበደው ቤንጃሚን ይህ ፍቅሩ ግን የኋላ ኋላ ሚሊዮነር እንደሚያደርገው ያሰበ ቀርቶ የጠረጠረ እንኳን አልነበረም። ነገር ግን ቤንጃሚን ገና በ15 ዓመቱ ሚሊዮነር ያደረገው ይህው ለጫማ ያለው ፍቅር ነበር። ገና በአፍላ ዕድሜው sneaker ጫማዎችን እየገዛ አትርፎ በኦንላይን ገበያ አማካኝነት መሸጥ ጀመረ። ነገር ግን በጣም ነጥሮ መውጣት የቻለው በ15 ዓመቱ ታዋቂው አቀንቃኝ ዲጄ ካሊድ ይህንን ታዳጊ ከተዋወቀውና የተወሰኑ ጫማዎችን ከገዛው በኋላ ነበር። ከዚያም በ16 ዓመቱ የራሱን website በመክፈት በፍጥነት ገቢውን በብዙ እጥፍ ለማሳደግ ቻለ። ታዲያ በሚጠቀማቸው ማህበራዊ ሚዲያዎች ላይ የዚህን ታዳጊ የተንደላቀቀ ህይወትና የቅንጦት መኪኖቹን መመልከት የተለመደ ነገር ነው። ሶስተኛ፣ ክራውን ሜይዌዘር። ይህ ደግሞ የታዋቂው ቦክሰኛ የፍሎይድ ሜይዌዘር የመጀመሪያ ልጅ ሲሆን ገና ሲወለድም ጀምሮ 1.2 ቢሊዮን ዶላር ሀብት ባለው ቤተሰብ ውስጥ ነው የተወለደው።
እርሱ ግን ከቦክሱ ዓለም ሳይሆን የሙዚቃ ኢንዱስትሪውን በመቀላቀል በግሉ ብዙ ዶላሮችን መስራት የቻለ ሲሆን የዘፈን ግጥሞችን ለታዋቂ አቀንቃኞች በማቅረብ ብዙ አልበሞችን መስራት ችሏል። አሁን ላይ 22 ዓመቱ ሲሆን ያለ እድሜው ከሚባለው በላይ የቅንጦት ህይወት እየገፉ ነው ብንል ማጋነን አይሆንብንም። የሚነዳቸው ቅንጡ ፌራሪ መኪኖቹና የሚያደርጋቸው እጅግ ውድ ዋጋ የሚያወጡ የ diamond ጌጣጌጦቹ በጥቂቱም ቢሆን ለዚህ ማሳያ ናቸው። ሁለተኛ፣ ጆጆ ሲዋ። ይህቺ የ18 ዓመት ታዳጊ ደግሞ በ21ኛው ክፍለ ዘመን ካሉ ኮከብ ታዳጊዎች መካከል ተወዳዳሪ የላትም የተባለላት ሚሊዮነር ናት። የስኬት ጎዳናዋ የጀመረው በ2013 AB's Ultimate በተባለ የዳንስ ውድድር ላይ በመወዳደር ነው። ምንም እንኳን ከውድድሩ ገና በ9ኛው ሳምንት ብትሰናበትም ከእናቷ ጋር በመሆን በ2 ዓመታት በኋላ ኮከብ መሆን የቻለችበትን Lifestyle Dance YouTube channel በመክፈት ስራዎቿን ማሳየት ጀመረች። ከዚህ በኋላ የጆጆ ተወዳጅነት እየጨመረ መጣ። YouTube ቻናሏ 12 ሚሊዮን ተከታዮችና ከ12 ቢሊዮን በላይ እይታዎችን በማግኘት ተቀባይነትን ያገኘች ዳንሰኛ ሆነች። በ2016ም ነጠላ ዜማ የለቀቀች ሲሆን ከፋሽንና ጌጣጌጥ ድርጅቱ ክላሪስ ጋር በፈጠረችው የ sponsorship ስምምነትም ከፍተኛ ሽያጭ እንዲያካሂዱ በመርዳቷ ከፍተኛ ገንዘብ ለማግኘት ችላለች። አሁን ላይ 18 ዓመቷ ሲሆን ጠቅላላ ሀብቷ ወደ 20 ሚሊዮን ዶላር ነው። አንደኛ፣ ማውሊ ሐሰን። ይህ ሰው ደግሞ ማውሊ ሐሰን ቢን ሙሐመድ ይባላል። ገና የ18 ዓመት ታዳጊ ሲሆን የተጣራ ግምታዊ የሀብት መጠኑ ደግሞ 1 ቢሊዮን የአሜሪካን ዶላር እንደሆነ ይነገራል። ይህም የዓለማችን ትንሹ ቢሊዮነር ተርታ አስቀምጦታል። ታዲያ የገቢ ምንጩስ ምንድነው ካላችሁኝ ደግሞ ማውሊ የሞሮኮ ንጉሳዊ ቤተሰብ የሆኑት ንጉስ ሙሐመድ የመጀመሪያ ልጅ ሲሆን የቀጣይ ዓመታት የሞሮኮ አልጋ ወራሽም ይህ ታዳጊ እንደሚሆን ይጠበቃል። ገና በልጅነቱ ከቤተሰቡ የተቸረው ረብጣ ዶላሮች አሁን ላይ በዓለማችን ላይ ከሚገኙ ታዳጊዎች ውስጥ የመጀመሪያው ተርታ ላይ ያስቀመጠው ሲሆን ሐሰን በአማካኝ በቀን 260 ሺህ የአሜሪካን ዶላር በትንሹ ለግሉ ወጪ ያደርጋል። ማውሊ አሁን ላይ ከ225 ሺህ በላይ የኢንስታግራም ተከታዮች ያሉት ሲሆን የቅንጦት ህይወቱንና ከታዋቂ ሰዎች ጋር የተነሳውን ፎቶዎች ያጋራበታል። ስለዚህ ታዳጊ ሙሉ ቪዲዮ ማየት ከፈለጋችሁ ከዚህ በፊት የሰራነው ቪዲዮ ላይ ስላለ የቪዲዮ መጨረሻ ላይ እናስቀምጥላችኋለን፣ መመልከት ይችላሉ። ለዛሬ ግን እኛ እዚህ ጋር እናብቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ like፣ share እና subscribe እያደረጋችሁ ጠብቁን።